ቤዛዊት ዘሪሁን እባላለሁ።
በ profession ደረጃ IT ባለሙያ ነኝ። Software testing እሰራለሁ። ከዛ ውጪ ፎቶ ማንሳት በጣም እወዳለሁ።
ፌስቡክ ላይ ጽፋለሁ። መጻፍ ከጀመርኩ 2 ዓመት ሆነኝ መሰለኝ።
ከ3 ዓመት በፊት በ architecture ወይም ስነ ህንፃ ሙያ profession ከአዲስ አበባ ዩኒቨርሲቲ ተመረቅኩኝ። ከዛም ያው በዲዛይን መስክ የተለያዩ ስራዎችን ስሰራ ቆየሁኝ።
በ massage therapy እና በ fashion designing ተምሬያለሁ ለሁለት የተለያዩ ቦታዎች ላይ።
ቲያትር ለእኔ ምንድን ነው መሰለህ፣ አንደኛ በጣም የምወደውና የማከብረው ሙያ ነው። ከዛ ውጭ ግን እውቀትህን ማሳለፊያ ለሰዎች፣ ማንነትህን ማሳለፊያ፣ ትልቁ ደግሞ ለእኔ የነፃነትና የደስታ የፈንጠዝያ ቦታ ነው። Backstage የሚያልፉትን ነገሮች ማሰብ አትችልም። የሚያስጨንቁ፣ በጣም ውጥረት ያላቸው፣ እንዴት ልሆን ይሆን የሚያስብሉ አይነት ሁነቶች ያልፋሉ። ልክ እሱን አልፈው መድረክ ካመተህ ግን ቲያትር ማሳየት ስትጀምር ቲያትር ሌላ ነገር ነው። ከዛ የሰውን feedback ስታይ ቲያትር ሌላ ነገር ነው እና ለእኔ ቲያትር በቃ ዓለም አሏት ከሚባሉት ሙያዎች ተአምር የሆነው ሙያ እውነት ለመናገር ለእኔ ቲያትር።
ከድሮም interest ነበረኝ የሜካፕ እና ስነ ውበት ላይ ያተኮሩ ነገሮች ላይ involve የማድረግ። ስለዚህ ቀስ ብዬ ሙያዬን ወደዛ የማስኬድበትን መንገድ ሳፈላልግ ነበረ።
ምን አይነት photographer ነኝ የሚለው እንደየሰው ብዙ መልስ ይሰጠዋል። እኔ አሁን ግን ራሴን የአንድ photography አይነት photographer ነኝ ብዬ አልወሰንኩም። ፎቶ ሳነሳ completely ከታሪክ ነጋሪነቱም አንጻር ከቴክኒክም አንጻር photography ን በጥልቀት ለሚያውቀውም ለማያውቀውም ሰው አስረድቼ እኩል ስሜት መስጠት አለብኝ ብዬ አስባለሁ እና እዛ ደረጃ ለመድረስ ትንሽ ይቀረኛል። ግን የግዴታ አንድ የ photography አይነት መምረጥ አለብሽ እና ያ በዛ ስር ነው እየሄድኩ ያለሁት ብዬ ለመናገር ይከብደኛል። መንገድ ላይ ስሆን መቅረት አለበት ብዬ የማስበውን፣ ታሪክ ይናገራል ብዬ የማስበውን ፎቶ አነሳለሁ። ያ street photography ይሆናል። Most of the time ደግሞ ሰዎችን ከሰዎች ጋር ቁጭ ብዬ ታሪክ የሚናገር ነገር ፎቶ አንስቼ set up አድርጌ ለማሳየት ሞክራለሁ። ያ portrait photography ነው። አስፈላጊ ሲሆን ለሰዎች ራሳቸውን የሚገልጽላቸው ለመጽሐፋቸው ይሆናል፣ ለ product ኣቸው ይሆናል። አንሺን ካሉ አነሳለሁ። ያ commercial photography።
ህይወትን ምጽፍ ያየሁትን እና የኖርኩትን፣ ይበልጥ ራሴ ያለሁበትን ነገር፣ witness ያደረኩትን ነገር ምጽፍ፣ ብዙ መፍጠርም አልወድ። ከራሴ experience ነገሮችን ወስጄ መጻፍ ምፈልግ ይበልጥ ያየሁት ለራሴም ቢያሳምነኝ ሌሎችን ማሳመን የምችለው ራሴ ሲያሳምነኝ ስለሆነ ልቤ ያለበትን ነገር እና detail ነገሮችን አሁን ማለት ይሄ frame ኡን ሳይሆን ውስጡ ያለውን ነገር ማሳየት የምፈልግ፣ ትናንሽዬ ነገሮችን ማጉላት።
ሁለቱም ውስጥ ያሉ ነገራችን ላይ፣ ምክንያቱም በማሳጅ የማገኘው ደስታ፣ እኔ ልክ ማሳጅ ስደረግ የማገኘው ደስታ፣ ሌላ ሰው አግኝቶት የሚደሰተው ደስታ ሳይ ለእኔ ትልቅ ነገር ነው። በጣም አንዳንዴ ከዋጋ በላይ፣ ከዋጋ ወይ ከገንዘብ በላይ ይሆንብኛል። ዲዛይኑ ላይም ስመጣ ውስጥ ያሉ በፊት ላይ ለገንዘቡም ብዬም ለቢዝነሱ ብዬ አልነበረም ስጀምረው። ትምህርቱንም ስጀምር art ነገሮች ስለሚማርኩኝ በዛ ነው ወደ ትምህርቱም የመጣሁት። ከዛ ለራሴ የራሴ ልብሶችን እየለበስኩኝ ወደ ቢዝነሱ ውስጥ ራሱ ስገባ አርፍጄ ነው ብዬ አስባለሁ የገባሁት። ለራሴ ደስ ብሎኝ ዲዛይኑ በቃ ለራሴ የሚሆኑ ልብሶችን እየቆረጥኩኝ ዲዛይን አደርግ ነበረ ከትምህርት ቤትም በኋላ። መጨረሻ ላይ እየጎላም ሲመጣ ጊዜ ወሰደብኝና ወደ ዲዛይኑ አደላው እንጂ ማሳጅም ውስጥ ያለ ነገር ነው።
እስካሁን የሰራኋቸው ቲያትሮች መጀመሪያ ብሔራዊ ቲያትር እንደተቀጠርኩ አልቃሽና ዘፋኝ የሚል ቲያትር ነው የሰራሁት። እሱ ቲያትር አሁንም እየታየ ያለ ቲያትር ነው ዘወትር አርብ። ከእርሱ በመቀጠል ባዶ እግር በአቴንስ የሚል ትርጉም ስራ፣ ሶቅራጠስ የሚባለውን ታዋቂ የዓለማችንን ፈላስፋ ግለ ታሪክ የያዘ ስራ፣ የእሱን ታሪክ መነሻ አድርጎ የተሰራ ስራ ሰራው። ከዛ በኋላ ደግሞ አንድ ትውፊታዊ ስራ የአሻ ልጅ የሚል እሱን ሰራው። ከሱ በመቀጠል ደግሞ አንድ ቀን የተጫወትኩት ቲያትር አለ። እሱን ላንሳው አላንሳው ልክ ይሆን አላውቅም፣ ግን አንድ ለአንድ የሚል እንዲሁ ትርጉም ስራ ደግሞ አንዲት ቀን ተጫውቻለሁ። አራት ያህል ቲያትሮች ሰርቻለሁ ማለት ነው። በ professional በምንለው መድረክ ወይም ለተመልካች በማድረስ ደረጃ በቲያትር ቤት ማለት ነው። ከዛ ውጭ ትምህርት ቤት ላይ ሰርቻለሁ የተወሰኑ ቲያትሮች። ሀምሌትን ተጫውቻለሁ፣ አንቲጎኒን ተጫውቻለሁ፣ ከባህር የወጣ ዓሳን ተጫውቻለሁ።
አንድ advertising company ውስጥ በ art director ነት ሳገለግል ቆየሁኝ። ከዛ እሱ ነው ይመስለኛል ያንን የምፈልገውን ነገር build እንዳደርግ መስመር የከፈተልኝ። ከዛ በቀጣይ የራሴን ኮዝሞቤሪ ስቱዲዮ ከፍቼ፣ በእርግጥ ያው የ more of የውበት ላይ ነው የሚያተኩረው፣ ሙሽራዎችና ያው ሴቶች specifically ማለት ነው። እዛ ላይ ስሰራ ቆየሁኝ። ቤቴ ደግሞ እንግዲህ ትንሽዬ ስቱዲዮ አዘጋጅቼ special effect የሚለውን ነገር፣ set design፣ special effect እና costume ነገር ላይ ደግሞ እዚህ ቤቴ ውስጥ ባለ ስቱዲዮ ደግሞ experiment አደርጋለሁ ማለት ነው።
ማንሳት የምፈልገው ሰው ብዙም ጊዜ እቸገራለሁ ብዬ አላስብም። ስሜቴ ስለሚገባቸው አብዛኞቹ ሰዎች ለመነሳት አገኛለሁ ሰው ብዬ አስባለሁ። ከቦታ ግን አንጻር የፈራረሱ እንዴት ነው ወይ ተጀምረው ያላለቁ ህንፃዎች ይኖራሉ፣ ወይ ታሪክ ጠገብ ሆነው ፍርስርስ ያሉ ቦታዎች ለማግኘት ያስቸግራል፣ ወይ ደግሞ ሲገኙ ምናልባት safe አይሆንም። ካሜራ ይዞ መንቀሳቀስ አዲስ አበባ ውስጥ በደንብ safe አይደለም። Environment ኡም ሊያስፈራኝ ይችላል። ግን ይሄ ፍርስርስ ብሎ abandoned የምንላቸው አይነት ቦታዎች ባገኝ አይምሮ ውስጥ ላሉ ታሪኮች በደንብ ይሆናል ብዬ አስባለሁ።
ገና ከዩኒቨርሲቲ ስወጣ ነበር መጽሐፍ መጻፍ ፈልጋለሁ የምለው፣ የመጀመሪያ በዛ እድሜ ነበር። ያው ሌሎች ነገሮች የሌላ ህይወት መስመር ውስጥ ስለነበርኩኝ የሚጋሩ ነገሮች ነበሩ። ቆይቼበታለሁ። ቢሆንም ያው ጓጉቼበት ደስ ብሎኝ ያገኘሁት ነገር ነው።
ለመጀመሪያ ጊዜ ነው እንዳልኩ፣ ከመነሻው የ scarf ኡ ተጀመረ እንጂ 3 ዓመት ላይ፣ ከዛ በኋላ ወደ ጋቢው ሳመጣው እኔና እኔ ብቻ ነኝ የሰራሁት። ከዛም የነበረውን ነገር ሌሎች ሰዎች ጀመሩት። ሌሎች ሰዎችም እየሰሩት ነው ያሉት። እኔ ግን ስሰራ የራሴ label ኦች እዚህ አንዳንዱ ስራዬ ላይ ብርቱ ዲዛይን የሚል label አለ ወይ ደግሞ መለያ ነው የሚባለው፣ እሱ አለ። እሱን እያደረግኩ ነው። በእያንዳንዱ ስራዬ ላይ ስጨርስ እሱን እያደረግኩ ነው የምሰጠው።
ከመድረክ ጀርባ እንግዲህ እንደውም እኔ ከትወናው ወይም ከትርኢቱ በበለጠ ብዙ ጊዜ የሚወስደውና ብዙ የተዋናይ ፈተናና ጫና ያለው ከመድረክ ጀርባ ነው። የልምምዱ ሂደት ሌላ ተአምር ነው። ይሄ የአልባሳቱ ሂደት ሌላ ተአምር ነው። ጀርባ ያለህ ግንኙነት ሌላ ተአምር ነው። ከመምጣት በፊት ወደ መድረክ ላይ ስትመጣ እፎይ ነው የምትለው። እስክትወጣ ግን ስንቴ ሽንትህ እንደሚመጣ፣ ስንቴ አምላክህ ጋር እንደምትገናኝ፣ በህይወት ጸልየህ የማታውቃቸውን ጸሎቶች ሁሉ ነው የምትጸልየው ከመድረክ ጀርባ። ከባዱ እኔ ብሔራዊ ቲያትር ስገባ ከባድ የሆነብኝ ነገር ከሰው መገናኘቱ አልነበረም፣ መድረኩ ላይ መውጣቱ አልነበረም። ከጀርባ ጨለማውን አልፈ መድረኩ ብርሃን ጋር መድረስ በጣም ከባድ ነበር። እሱን እስክለምደው እቸገር ነበር በጣም። እና መድረክ ጀርባ ብዙ ደስ የሚሉም ብዙ የሚያስጨንቁም የሚያሳዝኑም ነገሮች አሉ።
የሚነሳው ሰው physically ካለው ውበት ባለፈ የሆነ መንገር የምፈልገው ታሪክ አለ ሁልጊዜም። እና የመጽሐፉን ሀሳብ ያመጣ ነው እንዴት ነው? አንዲት ሴት አለች፣ በራሷም በመልክም ደረጃ physically ም ቆንጆ ናት፣ attractive ነች። ከዛ ደግሞ ከኋላ ያለ ነገር መኖር አለበት። ሁልጊዜ የሚታየው መልክ ብቻ በቂ ስላልሆነ ያቺ ሴት ታነባለች፣ ራሷን ትገነባለች፣ የማታውቀውን ዓለም በመጽሐፎች በኩል ታያለች፣ ታሪኮችን ታውቃለች። የማታውቃቸውን በትክክለኛው ዓለም experience ያላደረገቻቸውን life ኦች መጽሐፍት ውስጥ ታገኛለች እና ያ እሷን ይገልጻታል በሆነ መንገድ። ከምናየው ከምትሰራው ስራ፣ ከጓደኞቿ፣ ከቤተሰቦቿ ባለፈ ባነበበቻቸው መጽሐፎች ውስጥ የሆነ ነገሯ እየተቀየረ ነው የሚሄደው እና ያ ፊቷ ላይ እንዲታይ ይፈልግ ስለነበረ ነው መጽሐፍ እንደዛ አድርገን portrait ኡን የሰራነው።
ኮዝሞ የሚለው ነገር ራሱ universe ማለት ነው እና ጓደኞቼ ቤሪ ስለሚሉኝ ነው ቤሪ የምትለዋን word የተጠቀምኳት። ስሙም ደግሞ ያው ብዙ ሰውም ከኮስሞቲክስ ጋርም relate ያደርገዋል። ለእኔ personally ደግሞ ከ universe ከሚለው ነገር ጋርም ይሄድልኛል ማለት ነው።
እሱን አረንጓዴ ቀለም ብዙ ልብ ብዬ አላቅም። ማለት ቀለም ወዳለሁ ብዬ ሳስብ አረንጓዴ ቀለም መጥቶልኝ አያውቅም ነበረ። ግን የወደድኩበት ምክንያት አለኝ።
ግን አንድ ነገር ብቻ፣ በፊት በጣም የምወደው ደራሲ አለና እዚህ እያለ ሰፈር ውስጥ አረንጓዴ ጫማ ነበረውና ሰዎች አረንጓዴ ጫማ የሚያደርገው ሰው እየመጣ ይሉት ነበር እና እችኛዋ አንዷ መስመር የሆነ ውስጥ ቀርታለች። ሳይ ልብ ማለት ስጀምር አረንጓዴ ነገር ህይወቴ ውስጥ በጣም ብዙ አለ እና ልብ ስል ሳያይዛቸው በጣም connected ናቸው ከኔ ጋር። ስለዚህ እሱን ታሪኮቼ ለማሰር ረዳኝ ማለት ነው።
አንደኛው ምንተስኖት ጥላሁን፣ ከዛ ሌላ ደግሞ ወንዲ ማክ፣ እነሱን እና ሌሎች choreograph ስራዎች ላይ የሚሰሩ ሰዎችንም አዘጋጅላቸዋለሁ ዲዛይኖችን። ያሬድ ሹመቴ ጋቢውን እንደውም ለመጀመሪያ ጊዜ እሱ ነው የለበሰው። ዲዛይን ካረኩት በኋላ እሱ ነው ለመጀመሪያ ጊዜ የለበሰው። በጣምም አበረታቶኛል። በጣም ደስተኛ ሆኖ ነበር ሲያየው ራሱ እና ነበር። ገጣሚዎች ኤልያስ ሽታውን፣ ከአርቲስት ደግሞ አማኑኤል አይሺወልድ በላይ አሁን scarf የሰራው የለበሰበት ሁኔታ አለ። በ hand made የሚሰራ የእጅ scarf አረንጓዴ፣ ቢጫ፣ ቀዩ ሰንደቅ ዓላማው እሱንም እንደዛ ዲዛይን አድርጌለት ነበረ።
እንትናን አይነት ሰው ብተውን ልትል አትችልም ተዋናይ ስትሆን። አንድ በትክክል ማላስታውሰው፣ ማን እንደጻፈውም ትዝ የማይለኝ፣ ብቻ ትምህርት ቤት እያለ እንደዚሁ የድምፅ ልምምድ ስንሰራ የምንሰራበት ጽሁፍ አለ። የስንቱን ልብስ ለበስኩት፣ የስንቱን ጉዞ ተጓዝኩት አይነት ነገርና ተዋናይ ስትሆን በቃ የሆነ የተከራየ አካል ነህ ለሆነ ገጸ ባህሪ እና አትመርጥም። የሆነ ቀን የሆነች ሴትዮ ትሆናለህ። በልምምድ እዛች ሴትዮ ጋር መድረስ ብቻ ነው የተዋናይ ጉብዝና የሚመስለኝ። እንዳልኩ የሆነ ቀን ደግሞ የሆነች ትንሽዬ ልጅ ትሆናለህ። በልምምድ እዛች ልጅ ጋር መድረስ ነው እንጂ አሁን እንትናን ብሰራው፣ ሁሌም እንዳልኩ ነው፣ ቲያትሮች ሳይ ላለሁ እንትናን ብጫወታት እንዴት ይሆን ይሆን ላለሁ፣ ግን አሁን እንደዚህ ብጫወት ብለህ ልትመርጣት።
ፎቶ ከማንሳቴ በፊት የማደርገው ዝግጅት አለ፣ ሁልጊዜም አለ። ግን ከሁሉም በላይ የሚቀድመው idea ው ነው፣ ሀሳቡ ነው። ማንሳት የምፈልገው ምንድን ነው? አንዳንድ ጊዜ አንድ ፎቶ ሲነሳ አንድ ፎቶ ሁለት ፎቶ አይደለም፣ በዛ አድርገን ነው የምናነሳው። So ያ ሲሆን ቅደም ተከተል መስጠት ልፈልግ እችላለሁ። እንደዛ ሲሆን ያሰብኩትን ሀሳብ ምናልባት እጽፈው ይሆናል። መጀመሪያ የምናገረው ታሪክ ይቺን moment ነው በፎቶ ማሳየት የምፈልገው። ቀጥሎ ይሄንን መጀመሪያ ልጽፈው እችላለሁ። የዛን ያህል ደግሞ የማያሳስብ ቀለል ያለ ከሆነም idea ውን በደንብ አዘጋጀዋለሁ። ከዛ እማነሳው ሰው ላይ decide አደርጋለሁኝ ማን ነው፣ ወይ ደግሞ በእቃ በ material ከሆነ ምን ምንድን ነው የሚያስፈልገኝ፣ አለባበስ፣ ቦታ። ከዛ ሲያልፍ ያንን ሀሳብ ምናልባት በፎቶ ለማምጣት ትንሽ ከከበደኝ፣ አዘገጃጀቱ setup ኡ ትንሽ ስራ ከሆነብኝ ምናልባት search አደርጋለሁኝ። የተነሱ ፎቶችን አያለው፣ ወይ ደግሞ በጽሁፍም እንደዚህ አይነት setup ኦችን ለመፍጠር ምን መጠቀም እችላለሁ የሚለውን ያልመጡልኝን ነገሮች ለማግኘት search ማድረግበት ጊዜ አለ።
ለመኖር ያው ስቱዲዮ ያለ የውበት ምናምን ሜካፖች ያልኩህን ነገሮች፣ ፀጉር ቤት ማለት ነው። Basically የውበት ሳሎን ማለት ነው። More focus ኤ ወደ interior design ከ architecture ኡ ጋር የተያያዘ ነገር ስራዎችን እሰራለሁ። ከስንት አንዴ as a DJ ም perform አደርጋለሁ።
የመሀል ልጅ ያው true story ነው። በጣም በምወደው ሰው ላይ ተመስርቼ ነው የጻፍኩት። ስለዚህ አላወዳድራቸውም ከሌሎቹ ጋር። የምወዳቸው ብዙ character ኦች አሉ። በጣም ለማስታወስም ማስታወሻነትም ብዬ ነው የጻፍኩት። ስለዚህ እሱን ወደዋለሁ።
አሁን ላይ ደስ የሚለው ወጣቱ ወደ ባህል አልባሳቶች እየተመለሰ ያለበት ሁኔታ ነው ያለው። ያ እጅግ ደስ ይላል። በተለያዩ ጊዜያቶች የሀበሻ ቀሚሶች የተለመዱ አለባበሶቻችን እንዳሉ ሆነው አሁን ላይ ተጨማሪ ደግሞ ወጣቱ ደስ ብሎት በተለያዩ ዲዛይኖች የተሰሩ ልብሶችን መልበስ ይችላል እና እንትን አይልም። ለምሳሌ በስራ ቀን ሁሉ መለበስ የሚችሉ ልብሶች አሉ። በቲሸርት መልክ የባህል ልብሶችን ማዘጋጀት እንችላለን። ቀለል ባለ መልክ ቢሮ ላይ ወይ ደግሞ ስራ ቦታ ላይ እንደ anytime መለበስ የሚችሉ ልብሶች መዘጋጀት ይችላሉና በዓል ሲደርስ አሁን አደይ አበባ ሲመጣ በቢጫ የምሰራቸው ቀሚሶች ነበሩና እነሱም ራሱ ያላቸው ግርማ ሞገስ እጅግ የተለየ ነው። ደስ ይላል። አንድ መለያችን ነው የኢትዮጵያ አደይ አበባ ቢጫነቱ እና ጥሩ ስሜት ፍካት እና ብርሃንነትን የሚገልጽ ስለሆነ እጅግ ደስ የሚል ነገር አለውና በአሁኑ ሰዓት ያለው አልባሳቶቻችን በጣም ጥሩ ሁኔታ ላይ ነው ያለው። አውደ ዓመትም ሲደርስ ደስ የሚል ድባብ ነው የሚፈጥረው።
ቲያትር የመጨረሻ ዓላማው ምንድን ነው ስንል ቲያትርን በምናስበው ክብር በምናስበው ደረጃ ማቆየት።
አሁን በዚህ የ100 ዓመት ሂደቶች ውስጥ ቲያትር በጣም ተወዶ ተከብሮ የታየባቸው ጊዜዎች አሉ። ቲያትር በመንግስትም በግለሰብም ተዋርዶና ተገፍቶ የወደቀባቸው ቀናት አሉ። ከዛ ቲያትር ደግሞ እንደምንም ዝም ብለን ባለፍ ገደምም ደግሞ እያየ ነው እየተው ነው የሄደባቸው ሂደቶች አሉ። ከዛ አውጥተን ግን ቲያትርን እንደ ሙያ፣ አሁን ልክ ሌሎች ሙያዎችን ስናነሳ አናጺ ስንል አንድን አናጺ አክብረነው አምነነው የሆነ ነገራችንን እንደምንሰጠው፣ ለቲያትር ባለሙያውም ወይም ቲያትር ለምንለው ሙያ ባህላችንን፣ እውቀታችንን፣ የማህበረሰባችንን እሴት ሰጥተነው መጓዝ እንዲችል ቲያትር የምንለውን ነገር ባለቤቶች ኑረውት መቆም እንዲችል ማስቻል። አሁን የኢትዮጵያን ቲያትር ስናየው እከሌ የሚባል ባለቤት የለውም። ማንም እንደፈለገ የሆነ ነገር የሚያደርገው ሙያ ነው። የሙያውን ባህሪ እንደሱ የሚያደርግ መሆኑ እንዳለ ሆኖ ግን የማንም ኃላፊነትና የማንም ውዴታ አይደለም። የሆነ የፈቀደ ሰው የሆነ ቀን አንስቶ ይጥለዋል፣ የሆነ የፈቀደ ሰው ያነሳዋል። እንደዛ ከመሆኑ ወጥቶ በእውቀት የሚሰራ፣ ምክንያቱም እውቀት ስለሚያራምድ ማለት ነው። ጥሩም ይሁን መጥፎ ነገር ግን አውቀነው ስንጓዝ የተሻለ ስለሆነ ቲያትርን የሚያውቁ ባለሙያዎች እንዲኖሩበት፣ ቲያትርን የሚያከብሩ ባለሙያዎች እንዲኖሩበት፣ ቲያትር ሙያቸው የሆኑ ሰዎች እንዲኖሩበት፣ የሚወዱት ሰዎች እንዲኖሩበት፣ ከዛ ተመልካችም ሲያየው ደግሞ ፋይዳ እንዲያገኝበት።
ማለት የምፈልገው ምንድን ነው፣ መጠየቅ ማስፈቀድ ጥሩ ነገር ነው ፎቶ ለማንሳት ሰዎችን። እንደዛ በማይሆን ጊዜ ግን ሁልጊዜም እነዛን ፎቶዎች ላልሆነ ዓላማ ለመጠቀም አይሆንም። Properly መነጋገር ጥሩ ነገር ነው። ከዛ ውጪ ደግሞ ፎቶ ለሚያነሱ ሰዎች መደጋገፍ በጣም ያስፈልገናል። Idea ላይ በደንብ መረዳዳት ያስፈልገናል።
ወጣ ብለህ ወይም ደግሞ ይሄ ትልቅ ፊልም ላይ መስራትን ይጠይቃል to get paid ማለት ነው። ግን once ስራው ላይ ከገባህና ሙያው እውቀቱ ብቃቱ እንዳለህ ከታመነ ከዛ በኋላ I think ጥሩ እንትን future ይኖርሃል at least ማለት ነው። ውጭ ሀገር የ actor ኦችን ያክል ወይም የዳይሬክተሮችን ያክል ለፊልሙ ያበረከትከው አስተዋጽኦ ያን ያህል ባይደነቅልህም ግን በገንዘብ ደረጃ at least አትጎዳበትም ውጭ ሀገር። እዚህ ሁለቱም መሆኑ ነው ትንሽ discouraging ያደረገው።
Role model የመሆን ፍላጎት የለኝም። ግን ለምን ነፃነቴን ስለምፈልግ role model ለመሆን የሆነ ቦታ ላይ ቁጭ ማለት አለብህ፣ መስተካከል አለብህ። Even የምትጽፈው እንደወረደ መጻፍ አትችልም፣ መስተካከል አለበት። ያን ማድረግ አልችልም። የምፈልገው ነገር ያለኝን ነገር ማሳየት፣ ከዛ የሚመርጠኝ የሚከተለኝ ካለ ግን እንደዚህ መልክ የመሆን ወይም አርማ የመሆን ሀሳብ የለኝም። ግን ያው ካረጉኝ አረጉኝ።
ከውጭም እየተደወሉ የኤርትራን ራሱ እየጠየቁኝ ነበረ። የኤርትራን እንድሰራላቸው ቀለሙን ለማግኘት የሚቻልበት ሁኔታ ትክክለኛው ቀለም እንዲሆን ስለሚፈለግ እሱን ቀለም ለማግኘት እንትን እያልን ነው፣ እየሞከርኩኝ ነው ያለሁት። ፍላጎት ላለው ሰው፣ ለማንኛውም ሰው የየክልሉ ብሔር ይወክላል የሚባለው ኢትዮጵያ ውስጥ ያሉትን በየፍላጎታቸው መዘጋጀት ይችላል። የበለጠ ግን አንድ የሚያደርገን ሰንደቅ ዓላማው ስለሆነ የአብዛኛው ጥያቄ ሰንደቅ ዓላማው ላይ ነው።